ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም እንግዲህ የተለያዩ እንግዶችን እየጋበዝን ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም አንድ ወጣት የታሪክ ተመራማሪ እንዲሁም የተለያዩ ሙያዎች ባለቤት በእንግድነት ጋብዘናል። እንግዳችን ወይዘሪት ዙፋን ኡርጋ ትባላለች። በተለይም በቅርቡ የብርጋዴር ጀነራል ታደሰ ብሩን 100ኛ ዓመት የልደት በዓል አስመልክቶ ከደናኔ እስከ ፊንፊኔ የተሰኘ መጽሐፍ ለህትመት አብቅታለች። በመጽሐፉ ዙሪያ እንዲሁም ሌሎች ሀሳቦችንም እያነሳን ከእሷ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወይዘሪት ዙፋን ኡርጋ፣ ጥሪያችንን አክብረሽ እንኳን በሰላም ወደ ስቱዲዮ መጣሽ።
አመሰግናለሁ። እንኳን በደህና ጠበቃችሁ።
እስቲ እኛም ተመልካቾችም እንተዋወቅሽ።
ዙፋን ኡርጋ እባላለሁ። አብዛኛው ስራዬ በግል ስራ ነው የምሰራው። በብዛት ጥናት ላይ የሚያተኩሩ ስራዎች እንሰራለን። እንደ company አንድ company ባለቤት ነኝ። የትውልድ ስፍራዬ እኔ በነበርኩበት ጊዜ ባሌ አዳባ የሚባል ነው። አሁን ምዕራብ ምስራቅ አርሲ ሆኗል መሰለኝ። እና አዳባ ለእኔ ደስ የምትል ከተማ፣ ትንሽዬ በሁለት ቀበሌ ውስጥ ያለች ግን በጣም ደስ የምትል ናት። አብዛኛውን ጊዜ ከአባቴ ጋር ነው ያሳለፍኩት። አባቴ የሰላሌ ሰው ነበር። በ73 አመቱ ነው እኔን የወለደው። ረጅም ጊዜ እኔ ለተረት ቅርብ እንድሆን ወይ የእሱን ናፍቆት እኔ እንድኖረው አድርጎ ያሳደገኝ ይመስለኛል። እና
በጣም በታሪኮች ታጅበሽ እየተነገረሽ ነው ያደግሽው ማለት ነው።
አዎ በጣም። ማለት አባቴ ለኔ ትልቅ ነው። ትልቅ ስልህ በትንሽ ኑሮ ውስጥ የሚኖር ሆኖ ግን እየናፈቀ የሚኖር፣ ማለት አዳባ ቁጭ ብሎ ሰላሌ፣ ስጋው አዳባ ያለ፣ መንፈሱ ሁሉ ነገሩ እንትን ሰላሌ ያለ ሰው ነበር። በተለይ ዘፈኖች በጣም እንድወድ፣ ጌሬርሳ የሚባል፣ ሲቤ ብያ ሲቤ የሚል የድሮ ዘፈኖች አሉና እነሱን ዘፈኖች በጣም እንዳጠናቸው፣ ማለት እንዳጠናቸው ብቻ ሳይሆን ይሄ ህልም ሆኖ እንድትኖር የለም፣ ህልም ውስጥ በጣም እየናፈክ ሄደህ አይተህ ምናምን፣ ልክ ሰው አሜሪካ ሄጄ እዚህ ቦታ ሄደህ ብለህ እንደምታስበው ሆኖ ነው ያደግኩት። ጥሩ ነበር ለኔ። እስከ 10 ባሌ አዳባ ነው የጨረስኩት። ከዛ በኋላ እዚህ መጥቼ የግል ትምህርት ቤቶች ነው የገባሁት። ማይክሮሊንክ ዌብ መልቲሚዲያ ተምሬ ነበር 2001 አካባቢ ላይ። ከዛ በኋላ የሻሎም ተምሬያለሁ በካሜራና እንትን፣ ከዩኔስኮ ደግሞ በ documentary journalism አጭር ኮርስ ወስጃለሁ። በኋላ ላይ marketing ወስጃለሁ። ይሄ ነው የትምህርት።
ወደ እኛ ሙያ የቀረበ ስራ አለሽ ማለት ይቻላል። ወደ ጋዜጠኝነቱ የተለያዩ ስራዎችን ትሰሪያለሽ በግል።
አዎ፣ ጋዜጠኝነት ሳይሆን ካሜራማን ብትል ያዋጣል። ሙሉ ጋዜጠኛ ለመባል እንትን አለ።
ዶክመንተሪም እያዘጋጀሽ ነው።
አዎ፣ documentary በጣም የምወደው ስራ ነው።
ምናልባት አባትሽ የሚያጫውቱሽ የተለያዩ ተረኮች፣ ታሪኮች የታሪክ ተመራማሪ እንድትሆኝ ያስችሏል ማለት እንችላለን።
አይ፣ ሙሉ ደፍሬ ተመራማሪ ነኝ ማለት አልችልም። ማለት
ታሪክን ለማወቅ ያለሽን ፍላጎት ከማሳደግ
በጣም ጨምሯል። ማለት በጣም ይኖረው ነበር እሱ፣ ይሄ ህልምም በለው ምንም፣ ማለት ለኔ የሚያስተላልፍልኝ ነገር ቢኖር ስለ ያየው ነገር፣ ስለ ሰገሌ ጦርነት ማውራት አልፎ ስለ ዘፈኖቹ አመጣጥ ማውራት፣ ከዚህ ስለመሄዱ ማውራት ስለነበር፣ እድሜውም የገፋ ስለነበረ የትም የሚሄድበት የለም። እሱ በጣም አስተዋጽኦ አድርጓል። በጣም።
በ marketing ሙያ የመጀመሪያ ዲግሪሽን ከተመረቅሽ በኋላ እንግዲህ በተለያዩ የግል ስራዎች ላይ ነው ያለሽው። አሁን ላይ ስራዎችሽ ምን ይመስላሉ? ባሌ የህትመትና ማስታወቂያ ድርጅት ባለቤት ነሽና ለበርካቶች የስራ እድልን ፈጥረሻል። አሁን ላይ ያለው የስራ ሁኔታ ምን ይመስላል?
አሁን ላይ በዚህ አመት ብዙ ፕሮጀክቶችን ይዘናል። አንዱ ያው ፕሮጀክት የታደሰ ብሩን አሳትሞ ለፋውንዴሽኑ መስጠት ነው። ሁለተኛው ደግሞ 12 የተረት መጽሐፎችን ይዘናል እንደዚሁ distribute የሚደረጉና የኦቦ ሌንጮን የህይወት ታሪክ ጀምሬያለሁ። እንደዚህ እንደዚህ ሶስት ሰዎች አሉ።
የብርጋዴር ጀነራል ታደሰ ብሩን የህይወት ታሪክ የሚዳስስ ከደናኔ እስከ ፊንፊኔ የተሰኘ መጽሐፍ አሰናድተሽ ለህትመት ደርሷል። በቅርቡም ይሰራጫልና እንደው ይህን ታሪክ ለመጻፍ ያነሳሳሽ ምንድን ነው ማለት እንችላለን?
ዋናው ሰላሌ ለመሄድ ስነሳሳ ነው እውነቱን ለመናገር። እና የሄድኩት እኔ መጀመሪያ ዘፈኖቹን ለመስራት ነው።
ሲነገሩሽ የነበሩ ዘፈኖች።
የነበረውን፣ አዎ፣ እነሱን ዘፈኖች አንድ ላይ አድርገህ ሙሉ archive ነገር መስራት እፈልግ ነበረ እና ለዛ ወደዛ እመላለሳለሁኝ። ወደዛ ስመላለስ ማለት ብዙ ናቸው፣ አከሌ አለ፣ አከሌ ምናምን የሚጠሩ አሉ። እና በዛ መሃል ከሰሜን ሸዋ ዞን ባህልና ቱሪዝም ጋር ማለት ያው ስራው ስለሚያገናኘን በጣም እንቀራረብ ነበር። እነሱ ከዚህኛው ይልቅ በጊዜው ታደሰ ብሩን ብትሰሪ ምን ይመስልሻል? የተሻለ እንትን ነው። አልተስማማውም። ምክንያቱም ልክ ስለ ታደሰ ድሮ ባነበው የሰላም ዘብ ቀድሞ የተጻፈ ነበረ እሱ እያለ እና ማለት ትፈራዋለህ ልክ ስሙን ስትሰማ ይሄን ስራ የምር እኔ እችላለሁ የሚለው ነገር በጣም ያስፈራል። ሁለተኛ ነገር ደግሞ ልክ እንዲህ አይነት ታሪክ መስራት ስታስብ ካንተ የሚጠበቅ አለ፣ ማለት ትልቅ ነገር በጣም ትልቅ ነው። ስለዚህ አንተ ትችላለህ አትችልም የሚለውን ራሱ በጣም ፍርሃት ነበረው። መሃል ላይ ዝም ብሎ archive ኦች ማግኘት ጀመርኩኝ። ወመዘክር ጊዜን ሳሳልፍ ያው ሰላም ዘብ ምናምን ላይ ያለው ፖሊስና እርምጃው ላይ የበላይ ጠባቂ ነበረ። ፊደል ሰራዊት ላይ ስትመጣ አሉት ብቻ እንደዚህ archive ኦች እያየ ከዛ እዛም ስመላለስ so ይሄን ነገር ብጀምረው፣ ከዛ ያው አባቴ ሽማግሌ ነው ብያለሁ። ከሽማግሌዎች ጋር ጥሩ contact ነው ያለ። ማለት ጊዜ በጣም የማሳልፈው ከእኔ በጣም ትልቅ ትልቅ ከሆኑ ሰዎች ጋር ነው እና
ከእነሱ ደግሞ በጣም ብዙ መረጃዎች ይገኛሉ።
ከእነሱ በጣም ብዙ መረጃዎች ታገኛለህ። ሁንዴ ከበደ ይባላል፣ ያኔ ማለት ለምን ሳይሞቱ አትቀርጫቸውም ብሎኝ ነበር። እና በዛ መሰረት ከትላልቆቹ ሰዎች ጋር ማውራት ስጀምር ጥሩ ነው፣ እኔ ጋር እንዲህ አይነት archive አለ፣ እኔ ጋር እንደዚህ ነገር አለ፣ እኔ ጋር ደግሞ ሙሉ diary ው አለ ብሎ የሚሰጠኝ ሰው ነበረ። እና አንድ ሰው እኔ ጀምሬዋለሁ እንደውም አንቺ የምትሰሪ ከሆነ ብሎ ሙሉ አልበም የሚሰጠኝ ነበር ማለት አለ ስራው ላይ። እና እሱ ነው እያደፋፈረኝ የመጣው ይሄ archive ኦቹን በጣም ማግኘት፣ ሰዎች interview ለመስጠት ዝግጁ መሆናቸው። በተለይ ግርማ ወልደ ጊዮርጊስ ከመሞታቸው በፊት interview አድርጌ ነበር። ኮሎኔል ሳሉ ብሪ፣ እነ ሞጋ ፈሪሳም ነበሩና በጣም ከአበረታቱኝ ሰዎች ናቸው። የእነሱ interview መስጠት so documentary ውንም መጽሐፉንም ብሰራ የተሻለ ነው ወደሚለው ሄድኩኝ።
የአንድን ሰው ግለ ታሪክ በመጽሐፍ እንዲሁም በዶክመንተሪ ማስቀረት በጣም በርካታ ውጣ ውረዶች አሉትና እንደው ሂደቱ እንዴት ነበር?
Documentary ው ብዙ ሰው ነው የተሳተፈው። ሰላሌ በተለይ አቦቴ የትውልድ ቦታው ላይ ብዙ ጊዜ አሳልፌ ነበር። በጣም ተባብረውኛል። ማለት በጣም ብዙ ሰው ወጥቶ የለቅሶ ፕሮግራም ነበረ። ይሄ back ኡን በ flashback ነበር የሰራነው። በተለይ ይሄ የልጅነት ወቅቱ ላይ ያለውን ነገር ለማሙላት እና ወደ 300 ሰው ወጥቷል ለ documentary ው። የዛን ዘመን ዘፈኖች ዘፍነው ማለት ወጥተው በማህበር በህብረት ይዘፍኑልን ነበረ። ከባድ አይደለም ማለት አንችልም፣ ግን ከዛ ከባድ ነገር ይልቅ የተገኘው አሪፍ ነው ለኔ። ነገሩን ማስፈቀድ፣ እዛ ጋር ሄደህ እንትን ማለት፣ ይሄ ከሰዎች ጋር አልጣላም አልልም፣ ያው ትጣላለህ ስራ ካለ፣ ግን ይሄ መልካም ነገሩ ነው የሚበዛው። ምክንያቱም እኔ ፕሮጀክቱን ስጀምር አንድ አመት ነው ይፈጃል ብዬ ያሰብኩት እና አንድ አመት እንትኑን ራሱ ፕሮጀክቱን በትክክል ማስጀመር ራሱ አልቻልኩም። ስራውን ጀምሮ መጨረስ ሳይሆን በቃ ይሄ ነገር
ለመጀመር የሚያስችለውን ስራም አላለቀም።
ለመጀመር የሚያስችለው ራሱ አላለቀም። ማለት ምልልሶች ነበሩት፣ ግን በጣም ጥሩ ነበሩ። ምክንያቱም አላቃቸውም፣ እንደሱ አይነት experience ም የለኝም ነበር። እና ከዛ ይሄ documentary ው ላይ ያለው ውጣ ውረዶች እንዳሉ ሆኖ ፊንጫ የሚባል ቦታ ነበረ። እሱ ለ3 ቀን የገባበት ቦታ ነበረው።
መጨረሻ ከመታሰሩ፣ ወደ ዲናኔ ከመታሰሩ በፊት ዋሻ ገብቶ ነበረ። እዛ ትንሽ ሽፍታዎች ነበሩ። እኛ ደግሞ ለቀረጻ ብዙ ሰው ይዘን ሄደን ነበር። እና በኋላ ግን እነሱም ተባብረውናል፣ ማለት ችግር አይደለም። ስለዚህ ውጣ ውረዱ ሳይሆን በዛ ውጣ ውረድ ውስጥ እኔ ያገኘሁት ወይ ይሄን ስራ የሰራነው ሰዎች ያገኘነው ትምህርት በጣም እንትን ነው፣ ማለት ችግር አለው።
ውጣ ውረድ ለማለት የፈለግኩት ታሪኩን ቆፍሮ ለማግኘት በርካታ ልፋት ይጠይቃል። ትክክለኛውን የመረጃ ምንጭ ማግኘት፣ የትውልድ ስፍራው፣ በህይወት በነበሩበት ሰዓት ያሳልፏቸው የነበሩ ቦታዎችን ለማየት ረጅም ርቀቶችን መጓዝ ሊሆን ይችላልና እነዚህን ሂደቶች እንድታነሽልኝ ፈልጌ ነው።
ይሄ አዳባን ያደግኩት ግን ማንም ክፍለ ሀገር ያደገ ልጅ ገጠር የእግር መንገድ ቢሄድ ያ ትልቅ እንትን ነው ብለህ አታስበውም። የ30 ደቂቃ መንገድ አለው ከእንትኑ ወደ ውስጥ ለመግባት፣ normal ነው ማለት ለአንተ ብቻ የተደረገ ነገር አይደለም። ከሱ ይልቅ ሰዎችን ማጓጓዙ ወደዛ ለ documentary ወደዛ ማጓጓዝ፣ ከዚህ ስትሄድ crew ይዘህ ነው የምትሄደው እና እሱ ትንሽ ይከብድ ነበረ።
ለዶክመንተሪው።
ሰዎች ቅን ነበሩ ለኔ፣ ማለት ይሄ ወጥቶ ለመሳተፍ ለመርዳት፣ በተለይ ዞኑ ሙሉን 13ቱም ወረዳ ሙሉ ተሳትፎበታል ስራው ላይ እና በባለቤትነትም በጣም አግዘዋል። በተለይ ሲጀመር ማለት ነው። እና ባህልና ቱሪዝም ሰው መድቦልኝ ነበር። ውጣ ውረዱ ያን እንትን አይደለም ልልክ ነው።
እንደው መጽሐፉን ለመጻፍ ምን ያህል ሰዎችን interview አድርገሻል? ከእሳቸው ጋር ግንኙነት ያላቸው የቅርብ ሰዎችን ምን ያህል ሰዎች አግኝተሻል?
መጽሐፉ ላይ ሙሉ የተጠቀምኩት እሱን ያገኙትን ሰዎች ብቻ ነው። አብረውት የሰሩትን መጫና ቱለማ ላይ አብረውት የሰሩት ሶስት ነበሩ እኔ ያገኘኋቸው። የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ፣ ዶክተር ሞጋ ፈሪሳ፣ ኮሎኔል ሳሉ ብሪ እና አባባ ተስፋዬ father፣ እሳቸው ፖሊስ ላይ አብረው ሰርተው ነበር። እና እንትን እንደው ሁሉም የሚማር ላይ አዲስ አበባ ዩኒቨርሲቲ ለ graduation እንትን የሚለውን እሳቸው አዘውኝ ነው የሰራሁት ሁላ የሚል interview የሰጡኝ እና ለእኔ አዲስ እንትን ነበር።
Father ማለት ነው።
እና እሱ ለእኔ በጣም አዲስ ነበር። ማለት እስካሁን ድረስ የሚዘመር መዝሙር ነው። እሱን በታደሰ ብሩ initiative ነበር የተሰራው ከመጀመሪያው ጀምሮ። ሌላ እንትን ላይ ስንመጣ ፊደል ሰራዊት ላይ ፕሮፌሰር ኤፍሬም ይስሐቅ ምክትል ነበሩ ያኔ፣ አብረውት የሰሩት እሳቸው ነበሩ። የስብከተ ወንጌል ላይ ስንመጣ መላከ ታቦር ተሾመ የሚባሉ ሰው ነበሩ። የእሱ ምክትል ሆነው ነው የሰሩት። እሳቸውን interview አድርጌያለሁ። ያው family ው ሙሉ ተባባሪ ነበረ በስራው ላይ። ሌላ የታህሳስ ግርግሩ ሊታሰር በተለይ 59 አካባቢ ላይ ቤት የነበረ ሰው ነበረ፣ አንድ አስር አለቃ ጨመዳ የሚባል፣ ማለት ከመፈንቅለ መንግስት ውስጥ ከነበሩ ሰዎች አንዱ ነበረ እና እሱም በጣም ብዙ ነገሮችን ረድቶኛል። ከ interview ጀምሮ ሌሎች ነገሮችንም ፋይሎችን እንዳገኝ ምናምን ብዙ ነገር አግዟል። ወደ መጨረሻ ስንመጣ የመጽሐፉንም background የጻፉት ፕሮፌሰር ተሰማ ተአ፣ መቅድም የጻፈልኝ ዶክተር ዲማ ነገዎ ነው። ኦቦ ሌንጮ ለታ ከኋላ፣ እነዚህ ሰዎች በመጨረሻው አካባቢ ላይ ያገኙትም ሰዎች ናቸው። ከሞተው እና ወደ መጨረሻ አካባቢ ሲሄድ ደግሞ ተረፈ ቀዲዳ የሚባል ሰውዬ ነበረ። መኪና እየነዳ ከቤት ይዞት የሄደው እሱን አግኝቼ ማውራት እድል ነበር። Interview የመስጠት እንትን ነበረው እና መጽሐፉ ላይ የተጠቀምኳቸው እንዳለ ከእሱ ጋር የተገናኙትን ብቻ ነው። ከዛ ውጪ መጽሐፍ ላይ ያው የሰላም ዘብ ቀድሞ እሱ እያለ የተጻፈ ነው። ኦላና ዘውገ መጫና ቱለማ እሱ ካለፈ በኋላ የተጻፉት ነው። እሱን ሌላ ብዙ ተርፍ የለም።
እንግዲህ ብርጋዴር ጀነራል ታደሰ ብሩ ለኦሮሞ ሕዝብ ነጻነት፣ እኩልነት ታግለዋል። ለኢትዮጵያም አንድነት ታግለዋል እና በተለይ እሳቸው ለትምህርት ልዩ ስፍራ ይሰጡ እንደነበር በብዙ መጽሐፍት ማየት ይቻላል እና ይህንን ታዝበሻል በጥናት ሂደትሽ?
አዎ በጣም፣ diary ው ላይም አለ፣ የራሱ diary ላይም ስለ ትምህርት ያለው ነገር በጣም አልተማረም ታውቃለህ። ማለት የተማረው ስሬ መድኃኒዓለም ነበር። ስሬ መድኃኒዓለም ሄጄ ነበረ። እንደውም ያኔ ያው archive ስለማይኖር ምንም እንትን አላለም። ግን ከዛ በኋላ ያንን ለዛ ለቤተክርስቲያኑ ራሱ ካደገ በኋላ ሄዶ ቆርቆሮ ገዝቶ አሰርቶ ምናምን ሁላ ነበረ። ለትምህርት ልዩ ስፍራ አለው። ማለት ልዩ የሀረርን አካባቢ ሄደህ ስታናግር እንትን ይላሉ፣ ማለት ይናገራሉ በብዛት። እኔ የተማርኩት እሱ ስላለ ነው የሚለውን እንዳምን ያደረገ ነው። ማለት ወደዚህ የማትለው ለፍቷልም በጣም፣ በተለይ ጽሁፎቹ ላይ ብቻ ሳይሆን መጫና ቱለማም ስትሄድ ማለት አባል አልነበረም፣ ገብቶም ፕሬዝዳንት ምናምን አይደለም የሆነው፣ የትምህርት ክፍል ነው ኃላፊ የሆነው። ራሱ ፊደል ሰራዊት ላይ ራሱ ጫናዎች እያሉ ማለት እየታገለ ነበር ሲያስተምር የነበረው። ካነሳክ እሱን ካነሳ ስለ ትምህርት ምንም ማለት አትችልም። ማለት ያለውን ነገር በብዛት ይወስድብሃል።
በቅርቡ እንግዲህ 100ኛ ዓመት የልደት በዓላቸው መታሰቢያ ፕሮግራም በተለያዩ መርሃ ግብሮች እንደሚካሄድ በስማቸው በልጃቸው አማካኝነት የተቋቋመው ፋውንዴሽን ይፋ አድርጓልና ይህንኑም ተከትሎም ከሚኖሩ መርሃ ግብሮች መካከል ከደናኔ እስከ ፊንፊኔ የተሰኘው በአንቺ ጸሐፊነት የቀረበው መጽሐፍ ለምረቃ ይበቃልና ከደናኔ እስከ ፊንፊኔ ይላል ርዕሱ። ደናኔ ምንድን ነው?
ደናኔ ሶማሊያ ውስጥ የምትገኝ እስር ቤት ነው። ለመጀመሪያ ጊዜ ታደሰ ብሩ ከዚህ ከሀገር ወጥቶ ወደዛ የታሰረበት ነው። እና ድናኔ በኢትዮጵያ ታሪክ አጠቃላይ ምንድነው? የሚፈሩ ሰዎች ጣሊያን እየወሰደ የሚያስርበት ነው። የዩኤን ክሱም ላይ አለ። በጣም አሰቃቂ ነው ለክሱም ምስክርነት የቀረበው። እና በ14 አመቱ የመጀመሪያ ከዚህ ዲናኔ ድረስ ሄዶ የታሰረበት ነው። እና አንደኛው ርዕሱን የወሰድኩትም ከዛ ነው። የመጀመሪያው ተቀጥቶ ማለት ሀገር ታፈርሳለህ ተብለህ ከዚህ ከፊቼ ተወስደህ ድናኔ ሶማሌ ውስጥ የታሰረበት ቦታ ነው። ፊንፊኔ የሚያልኩት የመጨረሻው ፊንፊኔ ነው ታስሮ የሞተው። እና ሰው መነሻውንና መዳረሻውን ለማሳየት ነው።
መልካም። እንደው በዚህ ሂደት ውስጥ እንግዲህ የተለያዩ መረጃዎችን ስለሳቸው አሰባስበሻልና እንደው ብርጋዴር ጀነራል ታደሰ ብሩን እንዴት አገኘሻቸው? አንቺ በጥናትሽ ምን አይነት ሰው ናቸው ብለሽ ታስቢያለሽ? በንባብ ከምንሰማው ባሻገር ከእሳቸው ጋር አብሮ የነበሩ ሰዎችን የማግኘት እድሉም ስለነበረሽ እንደው የግለሰብ ማንነታቸውንስ እንዴት ተመለከትሽ?
የግለሰብ ማንነታቸው በተለይ ይሄ interview ካረኳቸው ሰዎች ጋር የተረዳሁት ምንድነው፣ በጣም የአቋም ሰው ነው። ማለት በጣም የሆነ ነገር ካመነበት ምንም ነገር ወደኋላ አይልም። ምክንያቱም መጨረሻ አካባቢ ላይ ከመውጣቱ በፊት የሆኑ ሰዎች እንዳይወጣ የሚያናገሩት ሰዎች ነበሩ። ወደ ጫካ ከመግባት በፊት ወደ ውጭ እንላክክ ምናምን የሚልም ጥያቄዎች ነበሩና አይ በቃ እኔ ልታገል ነው የመጣሁት፣ እታገላለሁ ብሎ ነው የሄደው። እና ከእሱ በጣም የተማርኩት ለማህበረሰብ ካመንክ ምን ያህል ዋጋ ትከፍላለህ የሚለውን ነው።
እንደው በባህሪ ምን አይነት ሰው ናቸው ብለሽ ታስቢያለሽ?
ኃይለኛ፣ ምንም የማይፈራ፣ በጣም ንግግር የሚችል፣ በጣም ማለት በተለይ ማሳመን ምንም አብሯቸው ያሉትን ሰዎች ወይ ያገኛቸውን አይደለም፣ ጽሁፎቹን ራሱ የእሱን ማስታወሻ ስታነብ ራሱ ተጽዕኖ ፈጣሪ የምትላቸው አሉ አይደል? በንግግር ወይ አነቃቂ የምትላቸው እድሜን ነገር ሁላ የምትሰጥ፣ okay ይሄን ነገር አምኜ ልስጥ ብለህ የምትሰጠው አይነት ሰው ነው። ወደ ውስጥ እየገባ ስትሄድ በቃ ላመነበት አሳምኖክም ነው ማለት አስቀምጦልህ እንደዚህ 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 በዚህ ምክንያት አምነክ ይሄንን አድርግ የሚል አይነት ስብእና ያለው ሰው ነው።
እንደው ከእሳቸው ታሪክ ውስጥ በልዩ ሁኔታ የመሰጠሽ ቀልብሽን የሳበው ታሪክ የትኛው ክፍል ነው?
ለእኔ ሁሉም ይስባል። ማለት ከልጅነት ጀምረህ በእስር ቤት በዚህ ሆነክ እንደገና ከጣሊያን ጋር ተጣልተክ ዋሻ ገብተክ ከዛ ወጥተክ ሞምባሳን የሰለጠነው ማለት ከዛ ይሄ ሁሉም ይሄ ነው የምትለው አይደለም። ማለት ይሄኛው መርጬ በጣም ይሄኛው ነው ልልክ አልችልም። ግን በተለይ ይሄ ለነጻነት ዋናው መፍትሄ በቃ ዋናው ለሰው ልጅ ትልቁ መፍትሄ ትምህርት ነው ብሎ ያምናል። ምንም በዛም ሂድ በዚህም ሂድ እሱን አምኖ በቃ ይሄን ነገር ነው መስራት ያለብን ብሎ ይሄም ሁሉንም አሳምኖ በዛ ውስጥ ራሱ ማለት አንዳንዴ ስርዓት ልትደግፍ ትችላለህ። የሆነ ሰዓት ግን በገባክ ሰዓት ራሱ ያንን ነገር አቁመክ ሰው በቃ ይሄ ነው እስከዚህ ሄጃለሁ፣ እዚህ ጋር ግን አሁን ልክ አይደለም ብለክም ወደዛኛው shift ስታደርግ ራሱን የቻለ እንትን ነገር አለው እና የትምህርት ሰው የሚለው በጣም ይገልጸዋል።
ይህን መጽሐፍ ስትጽፊ የመጀመሪያሽ ነው ወይስ ከዚህ በፊት ሌሎች መጽሐፎች ነበሩ?
በህትመት ደረጃ አዎ የመጀመሪያ ነው።
ከህትመት ባሻገርስ ለህትመት ያልበቁ ሌሎች ስራዎችም አሉ?
አዎ ብዙ።
ብዙ ናቸው። ምንድን ናቸው? ጠቆም ጠቆም ብናደርጋቸው ደስ ይለኛል። ምናልባትም ደግሞ ልክ እንደ ጀነራል ታደሰ ብሩ በርካታ የኦሮሞ አርበኞች ለኦሮሞ ሕዝብ ነጻነት የታገሉ፣ ለሀገር አንድነት የተዋደቁ አሉና የእነሱንም ታሪክ ከሆነ ብናነሳው አይከፋም።
አዎ። እኔ ታሪክ እውነት መቅረብ አለበት ብዬ አምናለሁ። ምክንያቱም የሰው ልጅ ሲሰራ ደካማ ጎን አለው፣ ጥሩ ጎን አለው እና በተቻለ መጠን እውነትን እያሳየክ ሰው decision ኑ ያንተ ይሆናል የሚያነበው ሰው። እና biography መጻፍ በጣም እወዳለሁ። እስካሁን የአንድ የአራት ሰው አለ፣ በቅርቡ አወጣለሁ ብዬ አስባለሁ። እና ጨርሼ ሳወጣው እንደዚህ እንደዚህ ብል አይ ሚስጥር ሳይሆን አንዳንዴ በታደሰ ምን ተማርኩ መሰለህ?
ሚስጥር ነው ማለት ነው።
የዛሬ አመት በቃ ይሄን ነገር ጨርሼ አወጣለሁ። ግን በቃ ልክ ያን አመት ሲደርስ ሌላ አዲስ ነገር ይመጣል። ስለዚህ እንደ አዲስ አንድ አመት ትፈጃለህ እና ካንተ ስላልሆነ ቁጭ ብለህ የምትጨርሰው የተወሰነ ነገር መጥቶ፣ ምክንያቱም ጨረስኩ ስትል ሙሉ የሚያፈርስ ታሪክ ሊመጣ ይችላል። ስለዚህ እንደገና ከእሱም ጨምረህ ስለምትሰራ የግድ ቀን በዚህ ጊዜ አወጣዋለሁ፣ በዚህ ሰዓት አወጣዋለሁ የሚል የለም።
እንደው ካነሳሽው አይቀር ቀደም ሲል ከጠቆምሽኝ ሀሳብ ጋር ተያይዞ ስለ ታሪክ ያለሽ ግንዛቤ እንዴት ይገለጻል?
ታሪክ ለሰው ልጅ አስፈላጊ ነው። ማለት መሰረታዊም ነው። ምክንያቱም ሁላችንም እኔም የተማርኩበትን ትምህርት ቤት ምናምን ማውራት እፈልጋለሁ፣ ማለት መንገር አለብኝ ለሚመጣው generation እና በምን መንገድ ይድረስ የሚለው ነው፣ ማለት በየትኛው መንገድ ይድረስ የሚለው እንጂ መሰረታዊ ነገር ነው ብዬ አምናለሁ። እውነት አንጻራዊ ናት ብሎ የሚከራከር ሰው አለ ታሪክ ላይ ስትመጣ።
ጭምር ማለት
አዎ አለ፣ ማለት አንጻራዊ ነው። እኔ አንተ የምታይበትና እኔ የማይበት እኩል ላይሆን ይችላል። ግን መረጃዎች አሉ። By the way እዚህ ሀገር ቁጭ ብለህ ከፈለክ አሉ መረጃዎች። ማለት በየትኛውም መንገድ ላይ ልስራ ካልክ መረጃ ይዘህ መውጣት ትችላለህ። ግን ጊዜ ይፈጃል፣ የተደራጀ አይደለም። የሆነ ጊዜ ወስደህ መስራት አለብህ። አሁን እኛ ሀገር ላይ ብዙ አይነት ታሪክ ነው ያለው። ማለት እኔም ተነስቼ የሆነ ጥግ ይዤ ቆምና እጽፋለሁ፣ ያኛውም ተነስቶ የሆነ ጥግ ቆሞ ይጽፋል። ማለት interest ይገባበታል ከስራው ይልቅ interest። ለምሳሌ እኔ ማለት መጥፎ ነገርም ቢሆን ታሪክ እስከሆነ ድረስ so እውነቱ ተቀምጦ ያኛው ሰው የሚመጣው የሚያነበው ሰውዬ okay ይሄ ነገር እውነት ነው፣ ስለዚህ ለዛ መፍትሄ ያኛው የሚያነበው ሰው ቢፈልግ ጥሩ ነው ብዬ አስባለሁ። አብዛኛው እየወቀስኩ አይደለም፣ የታሪክ ሰውም አይደለሁኝም። ግን ልክ ታሪክ ሲነሳ እኔ የምነግርህ ካለ ልክ አንተ የሆነ ታመክ እኔ ነኝ ህመምህን የማውቀው እና ይሄን መርፌ እኔ ልውጋክ እንደሚል ነገር ስታነብ እንደሱ ነገር አለ እና በቃ ይሄንን ነው መቀበል ያለብክ፣ እንደዚህ ነገር ውሰድ ተብለው የሚቀመጡ ነገሮች አሉ። እና እነሱ ነገሮች ያው የታሪክ ምሁራን ያስተካክሉታል ወደፊት ብዬ አስባለሁ። ምክንያቱም ተጠንቶ መጥራት ስላለበት። እስከኖርክ ክፋት አለው፣ ደግነትም ያው የሰው ልጅ life ነው አለ። ግን ግልጽ ይሁን ነው፣ በቃ ግልጽ ይሁንና ግልጽ ያልሆነው ደግሞ ሌላ አጥኚ መጥቶ ፈልጎ አጥንቶ ግልጽ እንዲያደርገው ቢደረግ ብዬ አምናለሁ።
ያው ትውልድ በድብብቆሽ አይገነባም። ግልጽ በወጣ ቁጥር ትውልዱ እያጠራው ወደ ጋራ ታሪክ የመምጣት ነገር ይኖራልና እንዳልሽው ታሪክ እውነትን መሰረት እንዲያደርግ ነው የሚጠበቀው።
አዎ። አዎ፣ ማለት የገነባኸው ነገር የሆነ ሰዓት ላይ ይደርሳል። ማለት የሰው ልጅ እያደገ ሲመጣ የሆነ ቦታ ይደርሳል። ሲደርስ ያየዋል። ሲያየው ልክ አይደለም፣ ስለዚህ ይጠይቅሃል ማለት ነው። እና እስካሁን የገነባውን እያፈረስክ ነው የምትሄደው ሁሌም። እንደሱ አይነት ነገር ከሚመጣ ግን ነገሮችን በቃ በተቻለ መጠን ያለ እስከነመረጃው እውነትም ነገሮች ላይ ብታስቀምጥ የሚመጣውም ልጅ ሁለቱንም እየተቀበለ ነው የሚመጣው። Okay፣ እዚህ ጋር ይሄ እውነት ነገር አለው፣ እዚህ ጋር በጎ ነገር አለው። ስለዚህ ከዚህ ነገር የሚለውን ማለት የራሱን እንትን መውሰድ ይችላል። እና ልክ አሁን ታሪክ ላይ የሆነ እየሰማክ እየሰማህ ትመጣለህ። ልክ የሆነ ቦታ ስትደርስ ያን የሚያፈርስ ሙሉ ነገር አለ እና ከዛ ምንድነው የምትሆነው? ዞሮ ዞሮ ይሄኛውን ነው የምትቀበለው፣ ይሄኛውን ነው የምትቀበለው፣ ከሁሉም መጣላት ነገር ነው የሚመጣው። በተለይ የታሪክ ምሁራን እውነት ማስቀመጥ ላይ ወይ ደግሞ ውሳኔውን ለአንባቢው ቢያደርጉት ጥሩ ነው ባይ ነኝ።
ከደናኔ እስከ ፊንፊኔ እንግዲህ በቅርቡ ይመረቃል። መቼ ነው ለማስመረቅ ያሰባችሁት? በምን ያህል copies ተዘጋጅቷል? በሁለት ቋንቋዎች እንደተዘጋጀ መረጃ አለ።
አዎ፣ የምናስመርቀው ጥቅምት ነው። ጥቅምት 13 ነው። እሁድ ከሰዓት በኋላ ከሰዓት 8 ሰዓት ላይ ነው። ስካይላይት ሆቴል ነው እንትን ያለው። የታተመው ኮፒ 20,000 ነው። የኦሮምኛው 20,000 ነው። የአማርኛው 10,000 ነው። በሁለት ቋንቋ ያዘጋጀንበት ያው አንደኛው የኦሮምኛውን ብዙ ያደረግነው ብዙ ሰውም ያለው generation ኑም በይበልጥ የኔ ብሎ የሚያስበው ታደሰ ብሩን እዛ አካባቢ ነው። ግን ታሪክ ነው የሰራው፣ ለኦሮሞ ብቻ አይደለም። ከፊደል ሰራዊት በለው፣ ፈጥኖ ደራሽ ፖሊስ ላይም በል፣ ብሔራዊ ጦርም ላይ በለው፣ ከመጀመሪያም ጀምሮ ገና እዚህ ሀገር ውስጥ ጦር የሚባል ነገር ሲዋቀር ከእንግሊዝ ጋር ጀምሮ አብሮ እየተዋጋ መጥቶ እንትን ያለ ነው እና አርበኛም ነው። ከኦሮምኛ ቋንቋ ተናጋሪ ውጪም ያኛው ያለውን ቋንቋ አማርኛ ተናጋሪውም እንዲያነበው በሚል ነው ያዘጋጀነው።
እንግዲህ የ100ኛ ዓመት የልደት በዓላቸውን መታሰቢያ በማድረግ በሚዘጋጀው ዝግጅት በተለይም የዝግጅቱ አንደኛው ዓላማ ትውልድ ከብርጋዴር ጀነራል ታደሰ ብሩ በርካታ ቁም ነገሮችን ለትውልዱ ማስተማር ነውና እንደው አሁን ያለው ትውልድ ከጀነራል ታደሰ ብሩ ምን ይማራል? ምን ሊማር ይገባል ብለሽ ታስቢያለሽ?
ይማራል ብዬ የማስበው ማለት ፈተና መቋቋም ነው። ለምታምንበት ነገር ፈተናን ተቋቁሞ ለዛ ለአላማክ መድረስ የሚለውን ይማራል። ሁለተኛው ግን ማህበረሰብ የሚባለውን እሱ አውርተክ ሳይሆን ሰርተክ ነው የምትቀይረው ወይም እዛ ውስጥ ራስን ከተክ ለፍተክ ነው መሆን ያለበት የሚለውን በደንብ ይማራል። ምክንያቱም ደህና ኑሮ የሚኖር ሰው ነው። በዛ ወቅት ጥቂት ከሚባሉ ጀነራል፣ ተጽዕኖ ፈጣሪ ከሚባሉ፣ ትላልቅ ተቋማትን ከያዙ ሰዎች አንዱ ነው እና ትቶት ነው የወጣው። ማለት ሲወጣ ካለህበት ወደ ዜሮ ነው የተመለሰው። እና ያንን ሲያደርግ ዋናው ይሄ ያለሁበት ነገር የኔ ጥቅም የኔ ምናምን ሳይሆን በቃ የማህበረሰቡ ጥቅም ከእኔ ይበልጣል የሚለውን ነው። እና ወጣቱ በተለይ እዚህ ላይ ምንድነው የሚጠቅመው ለማህበረሰባችን፣ ምንድነው የምንሰራው የሚለውን በደንብ ይማራል ብዬ አስባለሁ።
ምናልባትም አንቺም እንግዲህ ለአሁኑ ትውልድ ምሳሌ ነሽ ብዬ አስባለሁ። የወድቆ መነሳት ተምሳሌት ነሽ ብዬ አስባለሁ። የተለያዩ የግል ስራዎችን ሰርተሽ አልሳካ ሲልሽ እዛው ወድቀሽ አልቀረሽም እና የተለያዩ ስራዎችን በመስራት ዛሬ ላይ ደርሰሻል እና እንደው እንዴት ነበረ ሁኔታው?
ማለት መውደቅ መነሳት አለ። አዲስ ለኔ አዲስ ነው ማለት አትችልም። ለኔ አዲስ ነው ስልክ ሰዎች የትኛውም success የደረሱ ሰዎች የሆነ ሰዓት ይወድቃሉ፣ ከዛ ይነሳሉ፣ ከዛ ይወድቃሉ። እና ምንድነው የምፈልገው እኔ ብለህ ራስህን መጀመሪያ መጠየቅ ነው። የምትፈልገውን ነገር ካወቅክ የትኛውንም ነገር ትችላለህ ማለት ነው። ዋናው ለፍላጎትህ ስለሆነ ማለት ማለፍ ያለብህንም መንገድ የምታልፈው ነገ እዛ ጋር እደርሳለሁ እያልክ ስለሚሆን። መውደቅ ይከብዳል። በተለይ ደግሞ እኛ ሀገር እንዳትነሳ የሚያደርግ ይበዛል። እንዳትነሳ የሚያደርግ ስልህ ይሄ መቋቋም እንዲያቅትክ የሚያደርጉ ነገሮች ይበዛሉ። እኔ ሰዎች አይሰማቸው ማለት ወጣት አይሰማውም ወይም በእኔ ደረጃ ያለ by the way ወጣት አይደለሁም፣ 35 ደርሻለሁ። እና የሆነ ሰዓት ታዝናለህ፣ ከዛ ራስን እያጽናናክ ለምትፈልገው ነገር መሄድ የተሻለ ጥሩ ነው ብዬ አስባለሁ።
ጥሩ ቆይታ ነው እያደረግን ያለነው ወይዘሪት ዙፋን። እንግዲህ የብርጋዴር ጀነራል ታደሰ ብሩን የህይወት ታሪክ በምታጠኝበት ወቅት የበርካታ ኦሮሞ አርበኞችን ታሪክ እግረ መንገድሽን መረጃዎች አግኝተሻል ብዬ አስባለሁ እና እንደው የኦሮሞ አርበኞች ለሀገር ግንባታ የተጫወቱትን ሚና ውለታ እንዴት ተመለከትሽ?
በጣም ብዙ ናቸው። ማለት ብዙ ስለ የምር ብዙ መረጃዎችም የሚያሳዩ እንደ አብዲሳ አጋ አይነት ሰዎች አሉ። በጣም ብዙ ማለት ብዙ ሰውም የጀመራቸው ፕሮጀክቶች አሉ። በተለይ ታሪክ ላይ እኔ እንኳን ልሰራ እያሰብኩኝ ወደ አምስት ስድስት ልጆች እንደዚህ ትላልቅ የኦሮሞ አርበኞች ላይ የጀመሩ ልጆች አሉ እና የት ምን ያህል ድረስ ሄዷል የሚለውን ባላቅም፣ እንደኛ ተቋም አንድ የያዝነው ነገር ምንድነው? ወደፊትም የሚቀጥል Modern Oromia Revolution የሚል ፕሮጀክት አለን። እሱን በ part በ part መስራት ነው። ምክንያቱም ከ1900 ጀምሮ ያሉትን ነገሮች በመረጃ የምናገኛቸውን ሰብስቦ በቅጽ ማዘጋጀት ነው እና እስከ ቅጽ 7 እንሄዳለን ብለን ነው አሁን ባለን ፕላን ያለው። ያው ከቅጽ 7 በኋላ ከኔ በላይ ከኔ በታች የሚመጣው generation ይቀጥለዋል። ረጅም ዓመት ይፈጃል። ብዙ ሰውም የተሳተፈበት ነው እንደ ፕሮጀክት ማለት ነው። እሱ ላይ ብዙዎቹን እናወጣለን ብዬ አስባለሁ። ግን አሁን ብዙ የሚጽፉ ልጆችም አሉ፣ እየሰሩም ያሉ ሰዎች አሉና ለሀገር ግንባታ ማለት ሰርተናል። ምንም ወደዛ ወደዚህ የሚባል ነገር አይደለም እና ደግሞ እውቅናም አያስፈልገንም ስለሰራን። ማለት ማነው እንትን የሚሰጥክ? ማለት already እኛ የሰራነው ነገር ነው። ነገሩን እንዴት እናውጣው ነው እኔ የሚያሳስበኝ እንጂ ቁጭ ስትል አለ እውነት። ስለዚህ ምንም አገሬ ነው፣ ሰርተናል። ከኔ በላይ ያለው generation በጣም ገንብቶ አምጥቷታል፣ እዚህ አድርሷል። ስለዚህ ከእኔ ምንድነው የሚጠበቀው? አሁን እኔ ያለሁት እዚህ ጋር እዚህኛው generation ላይ እስካለው ድረስ ያኛው generation የሰራውን ስራ እንዴት ነው የማወጣው? ማለት በየትኛው መንገድ ማውጣት እችላለሁ? ከእኔ ስሜት ውጪ፣ ማለት የኔን ስሜት ከትቼ ሳይሆን fact ነገር ላይ ቆመክ እንዴት መስራት ይቻላል የሚለውን ነው የማስበው። እና ገንብተናል። አዎ፣ ምንም ጥያቄና መልስ የለውም። እሱንም ጥያቄ ውስጥ ማስገባት አልፈልግም። So ተሰርቷል። አዎ የኛ ነው። ስለዚህ ማሳየት ነው።
ታሪክን መሰነድ፣ ማስቀመጥ፣ ትውልድን ማስተማር ነው።
ማስቀመጥ ያ
እሱን ደግሞ ተያይዛችሁታል በእናንተ ድርጅትም በባሌ ህትመትና ማስታወቂያ ድርጅት አማካኝነት።
አዎ። ማንም ሰው ግን መጥቶ መሳተፍ ይችላል።
መልካም
ክፍት ነው በሩ። ማለት አብሮ መስራት የሚፈልግ ሰው ካለ እኛም ክፍት ነው።
መልካም። ከደናኔ እስከ ፊንፊኔ በሚለው መጽሐፍ ውስጥ ለተባበሩሽ አካላት እንዲሁም ደግሞ በዚህ አጋጣሚ ልታመሰግኛቸው የምትፈልጊያቸው አካላት ካሉ እድሉን ተጠቀሚበትና ዝግጅታችንን እናገባድዳለን።
ማለት በጣም ብዙ ሰው የተባበረኝ፣ በተለይ ይሄ አንጋፋ የሚባሉት የኦሮሞ ትግል ውስጥ ያሳለፉት ብዙ ከነ ታቦር ያሚ፣ አባዱላ ገመዳ፣ ዲማ ነጎ፣ ሌንጮ ለታ ማለት ብዙ ናቸው። ሁሉም ሰው አግዞኛል። በተለይ አሁን ደግሞ የክልሉ መንግስት በደንብ ነገሩ ወደ ውጭ እንዲወጣ በጣም ተሳትፎ እያደረገ ነው። ቤተሰቡ ሙሉ ጊዜውን የሰጠኝ በተለይ ፀሀይ ታደሰ አምናም ልጃቸው አምናም ማለት በሄድኩበት ሰዓት በሯ ክፍት ነበር ለኔ።
ልጃቸው ማለት።
ማለት በሄድኩበት ሰዓት ሄጄ አድሬ ወልዬ ምናምን እንድመጣ ብዙ ነገር አድርጋለች። ከእኔ ጋርም አንዴ በሰላሌ አንዴ በምን ስትጓዝ ነበርና በጣም አመሰግናለሁ። እንደ ልጇም ስለተቀበለችኝ እግዜር ይስጥልኝ ለማለት እፈልጋለሁ። እናንተንም አመሰግናለሁ።
መልካም ወይዘሪት ዙፋን ኡርጋ ስለነበረን ቆይታ ከልብ አመሰግናለሁ። በርካታ ቁም ነገር አዘል መልእክቶችም ለእኛም ለተመልካቾችም አጋርተሽናል። ምናልባትም መጽሐፉ ምረቃም እንዲሁ የበለጠ ስኬታማ እንዲሆን እኛም ምኞታችንን ለመግለጽ እንወዳለን።
አመሰግናለሁ።
ተመልካቾቻችን ከወይዘሪት ዙፋን ኡርጋ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።